ሰላም ውድ ኢትዮጵያና የኢትዮጵያ ወዳጅ አድማጮች፣ ይህ የመብራቱ ቲዩብ የዜና ሰዓት ነው። በሀገራችን ኢትዮጵያና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በአክብሮት ትከታተሉ ዘንድ በትህትና ጠይቃለሁ። መስፈርቱን የሚያሟሉ ኢትዮጵያውያን የሀገር ሕልውናን ለማስከበር ዋልታ መከታ የሆነውን መከላከያ ሰራዊት እንዲቀላቀሉ ጥሪ ቀረበ። ኢትዮጵያ ከውስጥና ከውጭ ጠላት በመጠበቅ አገራዊ ሕልውናን ለማረጋገጥ ወሳኝ ሚና የሚጫወተው ወታደራዊ ተቋም እየተገነባ ነው። ኢትዮጵያን የገጠማት ጠላት ወደ ተመኘው ሲኦል እያወረደች ጎን ለጎን ዘመናዊ የመከላከያ ሰራዊት ግንባታ ውስጥ ነች። ኢትዮጵያ እያሸነፈች የመሆኗ ሚስጥር በየደረጃው እየተገነባ ነው ያለው የጸጥታ ኃይል በመሆኑ የአገር ግንባታ የማዕዘን ድንጋይ በመሆኑ የአንበሳውን ድርሻ የሚይዘው የአገር መከላከያ ሰራዊት የመቀላቀል ጥሪውን የምልመላ መስፈርቱን ለሚያሟሉ ኢትዮጵያውያን ሁሉ ቀርቧል። የአገር መከላከያ ሰራዊት ለሕዝብ የቆመ፣ ኢትዮጵያን ያስቀደመ፣ የኢትዮጵያ ውህድ ማንነት ውጤት የሆነ ታላቅ ተቋም ነው። የከራዩ አባገዳ በአሸባሪው ሸኔ ተገደሉ። የከራዩ አባገዳ ከድር ሀውስ ቦሩ በአሸባሪው ሸኔ መገደላቸውን የኦሮሚያ ኮሚኒኬሽን ገለጸ። በከራዩ አባገዳ ላይ በአሸባሪው ሸኔ በተፈጸመው አሰቃቂ ግድያ የኦሮሚያ ክልላዊ መንግስት የተሰማውን ጥልቅ ሐዘን ገልጿል። ሸኔ በየጊዜው በሰላማዊ ዜጎች ላይ የሚፈጽመውን ግድያ አሸባሪ ቡድኑ ህዝባዊ ዓላማ እንደሌለው ማረጋገጫ መሆኑን ቢሮ አስታውቋል። በአዲስ አበባ ከተማ የፕሬስ ሴክሬታሪያት ውስጥ ሚዲያ በማስተባበር ኃላፊነት ይሰራ የነበረው ስንታየው ደርቤ በኮቪድ-19 ምክንያት ህይወቱ አልፏል። ስንታየው አገር ወዳድና ታታሪ ቅን ሰው ነበር። የድሬዳዋ ከተማ አስተዳደር የሰዎች ለሰዎች ድርጅት ለተፈናቀሉ ዜጎች 17.9 ሚሊዮን ብር የሚገመት ድጋፍ አድርገዋል። የድሬዳዋ ከተማ አስተዳደር በአፋር ክልል ለተፈናቀሉ ወገኖች ግምታቸው 10 ሚሊዮን ብር የሚሆን የቁሳቁስና አልባሳት ድጋፍ አድርገዋል። የከተማ አስተዳደሩ ከንቲባ ከድር ጀዋር የድሬዳዋ የአገር ሽማግሌዎች የተሰበሰበውን ድጋፍ ለአፋር ክልል ያስረከቡ ሲሆን የአፋር ክልል ርዕሰ መስተዳድር አወል አርባ ለተደረገላቸው ድጋፍ ምስጋናቸውን አቅርበዋል። በተመሳሳይ የሰዎች ለሰዎች ድርጅት 7.9 ሚሊዮን ብር የሚገመት የአይነትና የሕክምና ግብዓቶች ድጋፍ በህወሓት የሽብር ቡድን ምክንያት ከቤት ንብረታቸው ተፈናቅለው በደብረ ብርሃን ከተማ ለተጠለሉ ዜጎች ድጋፍ ማድረጉን ኤፍቢሲ ዘግበዋል። ድጋፎቹን ለደብረ ብርሃን ከተማ አስተዳደር እና ለደብረ ብርሃን አጠቃላይ ስፔሻላይዝድ ሆስፒታል ያስረከቡት የድርጅቱ አገር አቀፍ ተጠሪ ይልማ ታዬ የተደረገው ድጋፍ የተፈናቃዮች መሰረታዊ ፍላጎትና የሆስፒታሉ የግብዓት ክፍተት በመለየት የቀረበ ነው ብለዋል። ድጋፉ የተረከቡት የደብረ ብርሃን ከተማ አስተዳደር ምክትል ከንቲባ አካሉ ወንድሙ ለተደረገው ድጋፍ ምስጋና አቅርበው ሌሎቹ ግብረሰናይ ድርጅቶችም ይህን አርአያነት እንዲከተሉ ጥሪ ማቅረባቸው ተገልጸዋል። ለ1 ሚሊዮን ዲያስፖራዎች የቀረበውን ወደ ሀገር ቤት እንግባ ጥሪ የኢትዮጵያ ዲያስፖራ የተግባር የምክር ቤት አጋር ሆኖ ለማስተባበር ዝግጁ መሆኑን አስታወቀ። ኢትዮጵያ በመላው ዓለም የሚገኙ 1 ሚሊዮን ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ወደ አገር ቤት በመግባት የአውሮፓውያን አዲስ ዓመት እና በታህሳስ ጥር የሚከበሩ የኢትዮጵያ በዓላትን እንዲያከብሩ ጥሪ ቀርቦላቸዋል። የኢትዮጵያ ዲያስፖራ የተግባር ምክር ቤት ለመገናኛ ብዙኃን በላከው መግለጫ የቀረበውን ግብዣ በመደገፍ ለተግባራዊነቱ አብሮ ለመስራት ዝግጁ መሆኑን አረጋግጧል። ዲያስፖራ ወደ አገር ውስጥ በመግባት የቱሪዝም ኢንዱስትሪውን ለማሳደግ እና ለማዘመን የራሱ አሻራ እንዲያስቀምጥ ለማድረግ ወሳኝ መሆኑን ምክር ቤቱ አመልክቷል። አሸባሪ ህወሓት ከውጭ ጠላቶች ጋር በመቀናጀት አገር ለማፍረስ የከፈተውን ጦርነት ለመቀልበስ ሀገር ለማዳን በሚደረገው ትግል በመሳተፍ የቀረበውን ጥሪ በመቀበል አጋር ሆኖ ለማስተባበር ዝግጁ እንደሆነም አመልክቷል። የኢትዮጵያ ሃይማኖት ተቋማት ጉባኤ ከአንዳንድ ምዕራባውያን ሀገራት በኢትዮጵያ የተቃጣውን ጫና በመቃወም ለዓለም አቀፍ ማህበረሰብ የተቃውሞ ደብዳቤ ሊልክ መሆኑን አስታወቀ። ደብዳቤው በሰብአዊነት ሽፋን የሀገሪቱን ወቅታዊ ችግር በማወሳሰብ ተግባር ላይ የተሰማሩ መንግስትና ዓለም አቀፍ ድርጅቶች በኢትዮጵያ ላይ እያደረጉ ካሉት ሁለንተናዊ ጫና እንዲታቀቡ ለማሳሰብ ያለመ መሆኑን ተመላክቷል። የተቃውሞ ደብዳቤው ለተባበሩት መንግስታት፣ ለዓለም አቀፍ የሃይማኖት ተቋም፣ ለአውሮፓ ህብረት፣ ለአሜሪካ መንግስትና ኤምባሲ፣ ለሲቪክ ማህበራት እንዲሁም ለሰብአዊ መብት ተሟጋቾች በመላክ ከኢትዮጵያ ጎን በመቆም እውነታውን ለዓለም አቀፍ ማህበረሰብ እንዲያስተላልፉ እንዲሁም እየበረታ የመጣውን ጫና ለመቀልበስ እንዲያግዝ ይጠይቃል ተብሏል። በኢትዮጵያ ላይ ከአንዳንድ የምዕራባውያን ሀገራት የሚደረገውን ጫናና እጅ ጥምዘዛ በሀገር ሉዓላዊነት እንዲሁም በዜጎች ክብር ላይ ያነጣጠረ መሆኑን ለዓለም አቀፍ ማህበረሰብ በማስገንዘብ ከኢትዮጵያ ጋር እንዲቆሙ ለመጠየቅ እንዲሁም በኢትዮጵያ ላይ የጥፋት እጃቸውን የዘረጉ ምዕራባውያን ሀገራትን ለመቃወም ያለመ ነው ተብሏል። መሰረታቸውን በኢትዮጵያ ያደረጉ ከ300 በላይ የሲቪል ማህበራት ለአፍሪካ ህብረት ደብዳቤ ጻፉ። የሲቪል ማህበራቱ በኢትዮጵያ ኢ ህገ መንግስታዊ በሆነ መንገድ የመንግስት ለውጥን ለማድረግ በሚያሰሩ የተወሰኑ ቡድኖች ስብስቦች ጉዳይ ነው ደብዳቤውን የጻፉት። ደብዳቤው ከ300 በላይ በኢትዮጵያና ከኢትዮጵያ ውጭ የሚገኙ የሲቪል ማህበራትን በአባልነት የያዘው የሲቪል ማህበር ድርጅት ጥምረት ለኢትዮጵያ ሕዝብ በኩል ነው አፍሪካን ህብረት ለወቅቱ ሊቀመንበር የዲሞክራሲ ሪፐብሊክ ኮንጎ ፕሬዚዳንት ፌሊክስ ቲሼጌዲ የተጻፈው። ደብዳቤው ሰኔ ላይ የተደረገውን ምርጫ በመጥቀስም የህብረቱ ታዛቢ ልዑክ ምርጫውን ከተወሰኑ የሎጂስቲክ ተግባራዊ ውስንነት ባሻገር ዲሞክራሲያዊ መሆኑን ማካሄዱን ልዑኩ በመግለጫው እንዳረጋገጠም አስታውሰዋል። የህብረቱ መስራችና ቻርተር ህገ መንግስታዊ ባልሆነ ወይም ከምርጫ ሰላማዊ መንገድ ውጭ በሆነ አግባብ የሚደረግን ስልጣን የመያዝ አካሄድ አጥብቆ ይቃወማል። ከተፈጸመም አገራቱን ከአባልነት እስከማገድ ይደርሳል። ሆኖም የአፍሪካ ህብረት በኢትዮጵያ ሰላም እንዲሰፍን እየሞከረም ቢሆን ህገወጥ ስብስብ የሽብር ቡድኖች እንዲሁም አንዳንድ የውጭ ሀገራት በዲሞክራሲ መንገድ የተመረጠ መንግስት በኃይል ለማስወገድ ሲመክሩና ሲያሰሩ ተቃውሞውን የሚገልጽ መግለጫ ለማውጣት አልደፈረም። ለህብረቱ የተጻፈው ደብዳቤ አሸባሪ ህወሓት በኃይል ስልጣን ለመያዝ እየተዋጋና በዓለም አቀፍ መገናኛ ብዙኃን የሐሰት ወሬ እየተደገፈ ሲንቀሳቀስ የምዕራባውያን የአሁኑ የቀድሞ ዲፕሎማቶች ከሽብር ቡድኑ ሰዎች ጋር መንግስት ስለመገልበጥ ሲያሴሩ አምልጦ የወጣው የምስል ማስረጃ እየታየም የአፍሪካ ህብረት የተባበሩት መንግስታት በኩል ዝምታ መስፈኑን ተቃውመዋል። ወደ መከላከያ ድጋፍ ስናልፍ አድማጮች፣ ሁለት ዩኒቨርሲቲዎችን ጨምሮ የተለያዩ ተቋማት ለሀገር መከላከያ ሰራዊት ከ78 ሚሊዮን ብር በላይ ድጋፍ አደረጉ። ሐዋሳ ዩኒቨርሲቲ 45 ሚሊዮን ብር እንዲሁም አርሲ ዩኒቨርሲቲ ደግሞ 30 ሚሊዮን ብር እና 700 ኩንታል ጤፍ ድጋፍ አድርገዋል። በተመሳሳይ የሰንሻይን መሪ ሉቄ መንደር ነዋሪዎች የልማት ማህበር 2 ሚሊዮን እንዲሁም የአንበሳ ቢራ ፋብሪካ 1 ሚሊዮን ብር የገንዘብ ድጋፍ አድርገዋል። ከተቋማቱ በተጨማሪ የማህበራዊ ትስስር ገጽን ለበጎ ዓላማ በመጠቀም ወጣት አንተነህ ጓደኞቹን የተለያዩ ንጹሐን መጠበቂያዎች አሰባስበው ድጋፍ በማድረግ ለመከላከያ አጋርነታቸውን አሳይተዋል። ድጋፉንም የተረከቡት የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ እየተደረገ ያለው ድጋፍ ተጠናክሮ መቀጠል ገልጸው ለተቋማታቸው ምስጋና አቅርበዋል። አድማጮች፣ ወደ ውጭ ዜና ስናልፍ የሱዳን ጦር መሪ ጀኔራል አብዱል ፈታህ አልቡርሃን የተባበሩት መንግስታት የሽግግር መንግስቱን እንዲደግፍ ጥሪ ያቀረቡ። ጀኔራል አልቡርሃን ይህን ጥያቄ ያቀረቡት የተመድ የሱዳን ተወካይ የሆኑትን ቮልካር ፔርዝስ አግኝተው ባነጋገሩበት ወቅት ነው። የተመድ ተወካይ ከአልቡርሃን ጋር በመገናኘታቸውን በትዊተር ገጻቸው የገለጹ ሲሆን ምንም እንኳን ሱዳን ህገ መንግስታዊ ስርዓት እንዲመለስ ብትስማማም ሌሎች ቁልፍ የሆኑ ጉዳዮችን መከናወን አለባቸው ብለዋል። ጄኔራል አልቡርሃን ወደ ስልጣናቸው እንዲመለሱ ከተደረገ የሲቪል መንግስት መሪ ጠቅላይ ሚኒስትር አብዱላ ሐምዶክ ጋር አብሮ ለመስራት እና ምርጫ እስኪከናወን ድረስ አብደላ ሐምዶክን ለሚመሰርቱት የሽግግር መንግስት ድጋፍ እንደሚሰጡ ገልጸዋል። አዲሱ የኮሮና ቫይረስ ዝርያ ኦሚክሮን በአሜሪካ መታየቱን ተከትሎ ፕሬዚዳንት ጆ ባይደን ጠበቅ ያለ የጉዞ መመሪያ ይፋ አድርገዋል። ፕሬዚዳንቱ ስለ መመሪያው ሲያወሩ እቅዳችን ሙሉ በሙሉ መዝጋት አይደለም፣ ከክትባት ጋር የተያያዙ ቁጥሮችን ለመጨመር አይደለም ብለዋል። በካሊፎርኒያ፣ ኮሎራዶ፣ ሚኒሶታ፣ ኒውዮርክ እና ሃዋይ ኦሚክሮን የተሰኘው አዲስ የኮሮና ቫይረስ አይነት መታየቱ የጤና ባለስልጣናት ያስታወቁ ሲሆን ሰዎቹ ምን አይነት የጉዞ ታሪክ የላቸውም። ቫይረሱ የተገኘባቸው ሰዎች ቀለል ያለ ምልክት ብቻ እንዳሳዩ የግዛቶቹ የጤና ባለስልጣናት አስታውቀዋል። እስካሁን ድረስም በጊዜ ብዛት ራሱን የቀየረው ቫይረስ ትኩረቱ በብዛት መሰራጨት ላይ ነው ወይስ ክትባቱን መቋቋም የሚል ነው አልታወቀም። የፖርቹጋል እና የማንቸስተር ዩናይትድ አጥቂው ክርስቲያኖ ሮናልዶ በከፍተኛ ደረጃ በታሪክ 800 ጎሎችን ያስቆጠረ ተጫዋች ሆነ። ክርስቲያኖ ሮናልዶ ትናንት ማንቸስተር ዩናይትድ አርሰናልን 3-2 ባሸነፈበት ጨዋታ ሁለቱን ግቦችን በማግባት 800 ግቦች ያስቆጠረ በታሪክ የመጀመሪያው ተጫዋች ሆኗል። ሮናልዶ ለሀገሩና ለተጫወተባቸው ክለቦች 1090 ጊዜ ተሰልፎ 801 ግቦች ያስቆጠረ ተጫዋች መሆን ችሏል። ሮናልዶ ለዩናይትድ በሁለት የተጫዋችነት ዘመናት 130 ግቦች ሲያስቆጥር ለስፖርቲንግ ሊዝበን 5፣ ለሪያል ማድሪድ 450፣ ለጁቬንቶስ 101 እና ለፖርቹጋል 115 ግቦችን በስሙ አስመዝግቧል። ይህ ተጫዋች በወንዶች ለዓለም አቀፍ እግር ኳስ የምንጊዜም ከፍተኛ ግብ አስቆጣሪ እንዲሆን አድርጎታል። አድማጮች፣ የዛሬው ዜና ዘገባ በዚህ ያበቃል። በሌላ ዜና ዘገባ እስክንገናኝ ድረስ አብሬያችሁ የነበርኩት መብራቱ አስፋው ነኝ። መልካም ጊዜ።